ሰማሽኝ? እያው ሁነኛ እንግዳ ነው የሚመጣብኝ። በሳህን ቀንሼ ያስቀመጥኩትን ወጥ አንድ ሰው እንዳይነካ እያው ተናግሬያለሁ። አንነካም። እሺ ለእናንተ ብረት ድስት ውስጥ ያለውን ብሉ። እያው ተናግሬያለሁ። እሺ እማዬ። ሰማሻ? ሰምተሽኛል ወይ? ሰምቼሻለሁማ። ሄጃለሁ። እንዴ ነገረችኛ። ማዘሮ የለችም እንዴ? አሁን ወጣች። እንዴት እንደራበኝ። መች እንገናኝ በእናትሽ። በቃ ነገ ቤት እመጣለሁ። እሺ እንደ ዛሬ እርቦኝ አያውቅም። ወጥ ከየት ነው የወሰድከው? ሳህን ውስጥ የተቀነሰውና ወይኔ ገደለች። ምንድን ነው እሱ? እኮ ለእንግዳ ነው። እና አትናገሪም ነበር? አሁን አንድ የመጣሁ ከምኔው ገብተህ ከምኔው በላ። ኑ ግቡ። እኔ አያገባኝም። ተወጣ። እንዴት ዋላችሁ? ደህና ዋሉ father። ቁጭ በሉ። እሺ ነይ እንጀራውን አቅርቢ፣ እኔ ወጡን ላምጣ። እኔ ምንም አልፈልግም። እግዜር ይስጦት። በባዶ አፍማ አይወጣም። አሁን ነው በልቼ የመጣሁት። ውይ ጠግበዋላ። አንተ ምንድን ነው የምትለው? ባይሆን የመጣሁበትን ጉዳይ ልንገርሽ። የምን ጉዳይ?
ሆነናል፣ ጉድ ሆነናል፣ ጉድ ሆነናል። ምን እንዴ? አያቴ ነቻ። አያቴ የኔ ልጅ እስካሁን ያልነገርኩሽ ያላወረስኩሽ ነገር አለ አለች። ቁልፉ የት አለ? ቁልፉ የት አለ ብላ መፈለግ ጀመረች። የምን ቁልፍ ነው? አንቺ ቀልቃላ ልጅ ድሮም አንቺ ነሽ የምትንቀለቀ እና ያለችና እግሬን እንደዚህ ወደ ታች ጭንቀለቀች።
ኧረ ጉድ!
ምንም ኮሽ የሚል ነገር የለም። ሆዴን ያዘችና እንደዚህ አድርጋ ቦጭ ቦጭ አደረገችኝ። ክችል ክችል የሚል ነገር የለም። በቃ እንደዛ ከሆነ ዘር ማንዘሮቻችን ይጠሩና ይሄ ብፌ ይገንጠል አይባልም።
ኧረ እባክሽ።
አዎ። ከዛ አጎቶቼን ከጅማ፣ አክስቶቼን ከሶማሌ፣ እህቶቼን ከባሌ እንዲሁም ከባህር ዳርና ከጎንደር እንዳለ ተሰባሰቡና ተሰብስበው ዘር ማንዘሮቻችን ብፌውን ይዘው ትንቅንቅ ከዛ ልክ በርገድ አድርገውት ሲከፍቱት አንዱ ትሪ ተሽከርክሮ ተሽከርክሮ ሲሚንቶ ላይ ጓ ይላል። መላው የአዲስ አበባ ሕዝብ ከተኛበት ነቃ።
እሺ።
ምንድን ነው ምንድን ነው? ኧረ እኛ የራሳችንን የአያታችንን ብፌ ነው ያንቀሳቀስ ነው አይደለም። ካሁን በኋላ በቅርስና ጥበቃ ሚኒስቴር ቁጥጥር ስር ውላችኋል። እንዴ በቃ ዝም በሉ ምንም እንደ የለም አሉልሽና ያ ተሽከርክሮ የወደቀውን ትሪ ጎንበስ ብሎ ያየዋል። የኃይለ ስላሴ ትሪ አንበሳውን አንበሳ ያለበትን ትሪ ያወቅሽ? ብፌ ውስጥ ሲያዩ እነዛ እግራሞቹን ሳህኖች እግር አውጥተዋል ከመቆየታቸው ብዛት። እነዛ ባለ አሳዎቹ ሳህኖች በቃ ተጠቅመን የማናውቃቸው እቃዎች እንዳለ ብፌውን ሞልተውታል። እና አሁን አያቴን በተንቀሳቃሽ ቅርስነት አንቺም ተመዘገቢያለሽ ቤታችሁ እንዳለ በቁጥጥር ስር ነው ብለውን አሁን በዓል በመጣ ቁጥር ያልነካናቸውን እቃዎች ያልተጠቀምንባቸውን እቃዎች አንንካ። አሁን ግራ ገብቶኝ እኮ ነው በእናትሽ።
እስቲ ለእናትሽ ውሃውን ቅጂላት። መጣው ሳህን ይዤ እንድትበሉ።
እሺ ቆይ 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 እንዳትቀጂው። ጭራሹኑ መች ታጠበ? ኧረ እማዬ በእናትሽ አይባልም።
እናቴ እንግዲህ ትንሽ ትንሽ ትቀምሳላችሁ።
አይ
ወጥ ይዤ ልምጣ እናቴ። አስይዣት እናትሽን እንጀራ።
ምኑ ላይ ነው እንጀራ የምታስይዢ? አየሽው እንዴት እንደዛገ። እሺ አትጩሂ፣ ትሰማለች። አቧራው እንኳን አይታይሽ። ይኸው እየቦነነ። ኧረ በእናትሽ እማዬ ይኸው ዛሬ ትበይና እኔን አያውቅም።
ወይ ሚጣዬ እናትሽ አነሳሻትም እንዴ እስካሁን?
ወይ እኛ እኮ አሁን በልተን የመጣ ነው። ልጅ አሁን ስጋውን ጠበስበስ አድርጋልኝ ነው የበላነው።
እንደዛማ ከሆነ ሽሮ ይረብሽሻላ።
እንዳይጠፋሽ ብለን ነው እንጂ ሳህኑም አልታጠበ ብርጭቆም ክርፋት ክርፋት ነው የሚለው።
እኔ አላቅሽም እንዴ አንቺ ቤታችሁ ራሱ እንዲያው ይሄን የመሰለ ብርጭቆ አለ። በኒኬል አይደል እንዴ የምትጠጪው?
የማ እኔ ዘነቡ ነኝ ኒኬል የማውቀው። በሉ እኔ ልሂድ። ሄደች እንዴ? ተይ ግን አስናቅዬ፣ የድሮ ፍቅራችን አይሻለንም?
አንቺ እኮ ነሽ። እሱማ እኮ ፍቅራችን ይሻላል።
ታርቀናል።
ብቻዬን ነው እናቴ የምጠጣ፣ ማንንም አልጠራ። 1000 ብር በገባ ቡና ማንን ጠራለሁ? ሆሮሮር ብቻዬን ነው የምጠጣ።
ደህና ዋላችሁ እዚህ ቤት።
ሰላም ዋልሽ። ይኸው መጣሽ ደግሞ አፈር ጠጭ አለፍ ንፋስ ስትመጣ እንዴት ነው? ነይ ግቢ፣ ቡና አለ።
ኧረ ዛሬስ እናቴ የምሄድበት አለኝ፣ እቸኩላለሁ።
በይ በይ፣ ድሮስ ልጠጭ ነው አፈር ጠጭና 1000 ብር እኮ ነው የገዛሁት ቡና።
በይ ካልሽ የማይቀር እንግዲህ ቀምሻት ልሂድ።
ደፋሁት አንቺ።
ኧረ
ደፋሁት የለ አይ ብትነግሪ ቀድመሽ ኖሮ።
ልጅማ መገረፍ አለበት። ልጅ መቀጣት አለበት።
ማለት
እንዴ ምን ማለት አለው? እኔ እኮ ይኸውልሽ አያቴ እንደቀጣ ይኸውልሽ ለመጀመሪያ ጊዜ ልጅ ሆኜ እንደዚህ እየተሯሯጥኩ እየተጫወትኩኝ እያለ ማለት ነው ከልጆች ጋር ተጣልቼ የመጣሁ። አንቺ ገና ካሁኑ ምን እንደዚህ ከኩዮችሽ ጋር መስማማት ያልቻልሽ ነገ ከማጋ ነው የምትኗኗሪ አለችና አጼ ምኒልክ ከባህር ድረስ ባመጡት ባህር ዛፍ ከቅርንጫፉ እስከ ስሩ ድረስ እላይ ላይ ለጥልጣ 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 ጉርምስና መጣ። ጎረመስኩኛ። አያቴ ቤት ገዝታ ስሙኒ ተመልሶላታል። በዛ በመልሱ 60 ጓደኞቼን ሰብስቤ ድንች በዳጣ እየጋበዝኩኝ እያለ ድንገት አትመጣብኝም? ወይኔ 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 ድንች ነው ችግርሽ ነይ ተባልኩና ቤት ገባሁ። ቤት ከገባሁኝ በኋላ ምን ቢሆን ጥሩ ነው? ጥሬ ድንች ያልታጠበ የሻሸመኔ ያልታጠበ ጥሬ ድንች ሙሉን በልቼ እንድጨርስ አታረገኝ መሰለኝ። ከዛ በኋላ በቃ ነገሮች ቀጠሉ። ታዲያ እኔ ከዛ በኋላ ሰርቃለሁ? አልሰርቅም። ከዛ በኋላ እኔ እንዴት ብዬ ሰርቃለሁ? አልሰርቅም። ይኸውልሽ አንድ ቀን አያቴ ቱ እች ምራቅ ሳትደርቅ ጋሻሊ ሱቅ ሄደሽ እቃ ገዝተሽ ነው ያትለኝ መሰለሽ። እኔም ያች ምራቅ ሳትደርቅ እየሮጥኩኝ ጋሻሊ ጋሻሊ ኧረ ጋሻሊ እየሰገዱ ነበረ። ከየት መጣች ሳልል ከኋላ አንቺ እየሰገዱ እያየሻቸው ምንድን ነው የምታንቋርሪው ብላ እንደዚህ በጥርሷ እንዲህ ይዛኝ ወደ ቤት ገባች። ዛሬ እንደዚህ የሌላውን ሃይማኖት ያላከበርሽ ነገማ እች ባቄላ ካደረች አትቆረጠምም ማለት ነው ብላ እንዲህ ቆርጥማ ይዛኝ ወደ ቤት ገባች። ከማረቋ ያስመጣችው አንድ ፈረሱላ በርበሬ ነበረ። ታጠንኩኝ፣ እንዲህ ተዘቀዘቅኩኝ፣ ታጠንኩኝ፣ ታጠንኩኝ። በፊት እንደው ጥቁር ነበር። አሁን ነው ከዛ ከበርበሬ በኋላ እንደዚህ ቀላው። እና ምን ልልሽ ፈልጌ ነው፣ ልጆች መገረፍ አለባቸው። ካልተገረፉ ካልተቆነጠጡ ተነስተው የፈለጉትን አፋቸው ስለተቀደደ ብቻ ዝም ብለው የሚለፈልፉ ይሆናሉ። አታይም እንዴ? ያልተገረፈ ልጅ ልጅ ያሬድ ማነው ልጅ ያሬድ ያለው? እኔ ያልኩት በልጅነቴ ነው።